እንዴት ናችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የመስከረም 16 ቀን ከሊት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። እንዲሁም ደግሞ ከሰሚር ጋር sketch እና ከሊዲያ ጋር interview ይኖረናል። አብራችሁን ቆዩ። የእንግሊዛውያኑ ብሔራዊ መዝሙር God Save the Queen ወደ God Save the King ተመለሰ። ይህ መዝሙር ይዘመር የነበረው የንግስት ኤልሳቤት አባት ንጉስ ጆርጅ አራተኛ በነበረበት ዘመን ማለትም ከ70 ዓመታት በፊት እንደነበር ይታወቃል። መቼም የዛሬ 70 ዓመት የእንግሊዝ ቅኝ ግዛት ሀገራት ህዝቦች God Save Our People የሚል መዝሙር በሆዳቸው ይዘምሩ እንደነበር አትጠራጠሩ። ሁሉም እንግሊዛውያን አሁን መሳሳቱ ስለማይቀር the Queen ብሎ ይዘምርና the King ማለት እያለ ሁሉም ነው የሚያስተካክለው። ይህ ትውልድ እስኪተካ ድረስ ማለት ነው። እንዲህ እየተዘመረላት ስለነበር መሆን አለበት ግን እድሜዋ የረዘመላት። እናንተም ግን እንዲህ እየቀያየራችሁ ከምትሰቃዩ ግን God save everybody ብላችሁ ብትገላገሉ ለተቀረው ዓለም ራሱ ይቀላል። ሩሲያ የፕሬዝደንት ፑቲን የክተት አዋጅን የተቃወሙ በመቶዎች የሚቆጠሩ ዜጎቿን ማሰሯን ቀጥላለች። እያሰሩ ነው በእርግጥ ዜናው ነው የሚለው እንጂ እውነታው እየዘመቱ ነው የሚል ነው። ዜጎቹ ግን አንዘምትም ከማለት ምን አለበት እንደራደር እንኳን ቢሉ። አይታወቅም። ይሄኔ ኦባሳንጆ አሰፍስፎ እየጠበቀ ያለው ድርድር ሊሆን ይችላል። ከሌላ ሀገራት ጋር እየተዋኩ ግን እንደዚህ መፍራት ጥሩ አይደለም። መቼም እኛ እንድንዘምትላችሁ አልጠበቃችሁም አይደል? ሰሜን ኮሪያ ወደ ምስራቅ የባህር ክልሏ የባላስቲክ ሚሳኤል ማስወንጨፏን ደቡብ ኮሪያ ገለጸች። ሁለቱ ኮሪያዎች ግን የስራ ድርሻ የተከፋፈሉ እኮ ነው የሚመስሉት። የሰሜኖቹ ስራ ማስወንጨፍ ሲሆን የደቡቦቹ ደግሞ ለዓለም ማሳወቅ ይመስለኛል። ደቡቦቹ የሰሜኖቹ secretary ዎች ናቸው። ይህ ባላስቲክ ሚሳኤል ግን እንዲህ በየጊዜው ተተኮሰ እየተባለ ባላስቲክ ሳይሆን ፕላስቲክ ሚሳኤል እየመሰለ ነው። በኋላ ግን ጦርነቱ ላይ ስትደርሱ ባላስቲክ ሚሳኤል እንዳይቸግራችሁ ተው፣ ቆጥቡ። ኢትዮጵያዊቷ አትሌት ትዕግስት አሰፋ በበርሊን የማራቶን ክብረ ወሰን በመስበር አሸነፈች። መንግስት ይዘጋጅበት። ከአሁኑ ወደፊት ሩጫ ለሚያሸንፉ ብሎ የሆነ መሬት reserve ማድረግ ይኖርበታል። ክብረ ወሰን ለሰበረ ደግሞ ክብረ ወሰን የሰበረ ካሬ መሬት ይገባዋል። በሶማሊላንድ ሊካሄድ የነበረው ፕሬዝደንታዊ ምርጫ በ technical ና በ financial ምክንያቶች ለ9 ወር ተራዘመ። 9 ወር ግን ማራዘም ብቻ አይባልም፣ ማክረምና ማራዘም የተሻለ ይገልጸዋል። ኮቪድን ምክንያት ማድረግ ይሻላል እኮ። ቀኑ ሲደርስ ደግሞ ረስታችሁት የምን ምርጫ እንዳትሉ። ከአሁኑ የስልካችሁን reminder ሙሉ። በኢትዮጵያ የመጀመሪያ የግል data center Red Fox ወደ ስራ ገባ። በኢትዮጵያ ብቻ የሚገኘውን ቀይ ቀበሮ እንዳይሆን በእንግሊዝኛ የጠራችሁት። ስለዚህ ይህ ድርጅት ከኛ ውጪ ቦታ የለውም። Red Fox Modular Data Center 1 ተብሎ የሚጠራው የ data ማዕከል የሀገሪቱ መዲና በሆነችው በአዲስ አበባ በሚገኘው ICT Park ውስጥ ነው ተገንብቶ ስራውን የጀመረው። እኛም የ data center ኡ የበለጠ የምናውቀው ነገር የለም። እኛ ብቻ አይደለንም። መንግስትም ግን Red Fox ወደ ስራ መግባቱን ነው በደንብ የሚያውቀው። ሲሚንቶን ከማከፋፈል የታገዱት ጅምላ ነጋዴዎች ኢኮኖሚያዊ ጫና እንደደረሰባቸው አስታወቁ። መቼም የሲሚንቶ ጅምላ ነጋዴን ግፍ የሚያውቁት ኮንትራክተሮች ናቸው። ስለዚህ ያው እነሱ ረግመዋቸው ይሆናል። ቤቱን ማስጨረስ ከብዶት ግን ባላለቀ ቤት ውስጥ እሱና ቤተሰቡን የሚያኖረው ሰው ታዲያ ምን ይበል? አወራራቸው ግን ደስ ይላል። ኢኮኖሚያዊ ጫና ቸገረኝም በቅንጡ አማርኛ ስትጠሩት ማለት ነው። ኢትዮጵያን የሚያቋርጠው የ fiber optic መስመር ወደ ደቡብ ሱዳን ሊዘረጋ ነው ተባለ። ያው መቼም የጉድጓድ ኪራይ ይከፍላሉ አይደል? አደራ ግን ለዚህ fiber optics ብላችሁ ደግሞ ደን እንዳትመነጥሩ። አሁን ላይ እንደሆነ ዛፍ የሌለበት መሬት የለም። እንዳትረግጡት ደግሞ እንዳትሉን፣ በሰላም እንኑርበት። ግን አይታወቅም፣ በእናንተ ቤት በኩል ነው የሚያልፈው ተብላችሁ የልማት ተነሺ ልትሆኑ ትችላላችሁ። ጀርመን ከነዳጅ ጋር በተያያዘ ከሩሲያ ጋር ለመምከር የቀድሞ ፕሬዝዳንቷን ወደ ሩሲያ ልትልክ ነው። መቼም የዘንድሮ አላዋጣም፣ እስቲ በቀድሞ ወዳጅነት እንሞክረው ብለው መሰለኝ። አስባችሁታል? የቀድሞ ፕሬዝዳንት ጌራርድ ሽሮደር ፑቲንን ሲያገኙ የሚሉትን ኧረ አብረን በጠጣነው ቮድካ ይሁንብህ ጀርመን ላይ አትጨክን የሚሉ ነው የሚመስሉት። አሁን ደግሞ ከጄሪ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የኢትዮጵያ አየር መንገድ 49% ድርሻ ይዞ የናይጄሪያ አየር መንገድን ለማቋቋም ተስማማ። ተመልከቱ፣ የዋዛ አይደለንም። ናይጄሪያ ራሱ እኛ ባንኖርላት ኖሮ ግማሽ አየር መንገድ ይዛ ነበር። አሁን የእኛም ባንዲራ ስታዩት ራሱ ደንገጥ ማለታችሁ አይቀርም። ግን አትሳቀቁ፣ ችግር የለውም።
በጣም ደስ ይላል። እየተንሰራፋን ነው። ይኸው በናይጄሪያ ደግሞ ግማሽ አየር መንገድ ይኖረናል ማለት ነው። ብቻ የስራ ቋንቋችሁን ግማሹን አማርኛ ግማሹን ሀውሳ አድርጋችሁ ህዝቡን ግራ እንዳታጋቡት እንጂ ጥሩ ምርታ ነው። በነገራችን ላይ የኢትዮጵያ አየር መንገድ የዛምቢያ አየር መንገድን 45%፣ የጊኒን፣ የቻድንና የማላዊ አየር መንገዶችን 49% እንዲሁም የሞዛምቢክ አየር መንገድን 100% የባለቤትነት ድርሻ ያለው አየር መንገድ ነው። ያው እውነቱን ለመናገር ኢትዮጵያ የሚለውን ስም ላለመተው ነው እንጂ የአፍሪካ አየር መንገድ ነበር መባል የነበረበት። በአፍሪካ ህብረት ዋና ጽሕፈት ቤት በአየር መንገዳችንና የግብፅን አይን ባቀላው ግድባችን ብቻ አፍሪካን ቀጥ አድርገን ይዘናል ብንል እኮ ያምርብናል። ለካስ ቅኝ ካለመገዛታችን ጨምሮ አፍሪካ ላይ የአውሮፓውያኑን ጥርስ የሚያስነክስ በርካታ ተጽዕኖን ያደረግነው። እኛ እኮ አውሮፓውያኑ ምን ነክቷቸው ነው እንላለን። ሳር ፍራሽ ላይ ተኝቶ በህልሙ በሬ እንዳባረረው ሰውዬ በእኛ ላይ የሚበሳጩት ለካስ ምግባቸው ላይ ተኝተን ነው። በእርግጥ አንዴ በግምገማው አንዴ በገገማው ብንታገለውም አለቅ ያለን የአፍሪካ ጉንፋን የሆነ ሙስና መራቅ ብንችል ደግሞ ሌሎቹንም እናተርፍ ነበር። ያም ሆነ ይሄ ግን አየር መንገዳችን እያሳየን ላለው አኩሪ ስራ እናመሰግናለን። በቅርቡ ደግሞ የግብፅንና የሱዳን አየር መንገዶች share ገዝተን ኬክ ለመቁረስ ያብቃን እንላለን።
በወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተሸጠ መሆኑን አዲስ ማለዳ ዘገበ። ዲግሪ ሲልከሰከስ እንዲህ ነው። ይህንንም ግን ተወደደ፣ መጨረሻው ስንት ነው? ተማሪ ነኝ ቀንስልኝ እንዳትሉ አደራችሁን። Cost sharing እንኳን እኮ 30 ሺህ ብር ነው። ከ20 ሺህ ብር በላይ የዲግሪ መጨረሻ ስንት ይሁን? ይሄ ዜና ግን ለምንድን ነው promotion እየመሰለኝ ያለው? ዝም ብላችሁ እኮ ጋውን ተከራይታችሁ መገላገል ትችላላችሁ። አሁን እርግጠኛ ነኝ ሄዶ ዲግሪ የሚጠይቅ ይኖራል።
እሺ ቆይ ከፈላችሁ፣ ተመረቃችሁ፣ ዲግሪው ተሰጣችሁ። ቀጣይ የሚጠብቃችሁ እኮ ድግስ ነው። ታውቃላችሁ አይደል? 20,000 ብር ከፍላችሁ የሰፈሩን ሰውና ዘመድ ጠርታችሁ መደገስ ይኖርባችኋል። ያለበለዚያ ዲግሪያችሁ በሰው ደረጃ እውቅና አያገኝም ማለት ነው። የሚያሳዝን አንድ ነገር ቢኖር 20,000 ብር ለሚፈታው ችግር ነው እኛ 15 ዓመት ሙሉ የለፋነው። ሁለት ካልሲ ደርባችሁ library ያደራችሁና ምሳና እራት ሽሮ የበላችሁ ከ cost sharing ያነሰ ብር ከፍላችሁ ዲግሪውን ማግኘት ትችሉ ነበር። 20,000 ብር አንድ ዲግሪ፣ ዲግሪው ደግሞ የ engineering ከሆነ እና grade ኡ ከ 3.5 በታች ከሆነ በ200 ብር ማግኘት እንደምትችሉም ሰምተናል። 20,000 ብር ብዙ አይደለም። እንደዚህ ከሆነ ደግሞ ማስተርስ በ50 ሺህ ብር፣ ዶክትሬት ደግሞ በ30 ሺህ ብር ማግኘት ትችላላችሁ። ምን እንደምትሉኝ ይገባኛል። ጄሪ ዶክትሬት እኮ ከማስተርስ ይበልጣል፣ እንዴት ማስተርስ 50 ሺህ ብር ሆኖ ዶክትሬት ደግሞ 30 ሺህ ብር ይሆናል ትሉኝ ይሆናል። ይህንን ግን ማን እንደማያውቅ ታውቃላችሁ? ይህንን ዲግሪ የሚገዙ ሰዎች እና ይህንንም ዲግሪ የሚሸጡ ሬጅስትራር የሚሰሩ ሰዎች። እሺ አሁን ቀልዱን ገለል እናድርግና እውነት እናውራ። ይህ ዩኒቨርሲቲ ትውልድ እየገደለ ነው ወይንስ ትውልድ እያዳነ ነው? 4 ዓመትና 5 ዓመትን ከማቃጠል እያዳነ የሚሆንበት ከፍተኛ እድል አለ። ይህንን ንግግር ማድረጋችን ራሱ ዲግሪ ምን ደረጃ ላይ እንደደረሰ የሚያሳይ ነው። ይቅርታ ዲግሪ እንኳን 20 ሺህ ብር ዋጋ ያወጣል። 5 ዓመት ዲግሪ እማራለሁ ያለው ሰው ግን ዋጋ እንዳይኖረው ሆኗል።
የአዲስ አበባ ከተማ አስተዳደር ለሚ ኩራ ክፍለ ከተማ መሬት ልማትና አስተዳደር ጽሕፈት ቤት በከተማ ደረጃ በተቀመጠው አቅጣጫ መሰረት ለሌብነትና ብልሹ አሰራሮች መንስኤ ነበሩ ያላቸውን 44395 ካርታዎች በዛሬው ዕለት እንዲወገዱ ማድረጉን አስታውቋል። ሌባው ከነዋሪው ሲበልጥ እንዲህ ነው። ቤቶቹ ግን አሉ ብለን እናስባለን። ካርታዎቹን ብቻ ሳይሆን ግን ሰዎቹንም አብሮ ቢያስወግድልን ጥሩ ነው። ማቃጠል ብቻ መፍትሄ አይሆንም። አሁን already ሌባ ከሚስቱ መስረቅ ጀምሯል። አሁን ሌባ ከሌባ መሰራረቅ ደግሞ ይጀምራል። ለሚ ኩራ ግን የክፍለ ከተማ አስተዳደር ህንፃው ሳይሰራ ግን እንዲህ አይነት የስራ አፈጻጸም ያኮራል።
44395 ካርታ በ150 ካሬ እንኳን ብናስበው እኮ የኢትዮጵያን የቆዳ ስፋት በእጥፍ ሊጨምር የሚችል ነው። በነገራችን ላይ ሁላችንም የማናውቀው ሰው ቤት ውስጥ ዘው ብለን ገብተን መኝታ ቤታቸው ውስጥ እንዳንተኛ የሚያደርገን አንድ ነገር ቢኖር ይሄ ሰነድ ነው። እነሱ ካርታ አላቸው፣ እኛ ደግሞ ካርታ የለንም እንጂ ይሄ ካርታ የሚባል ነገር ባይኖር ኖሮ የማናውቀው ሰው ቤት ውስጥ እየገባን ሰራተኛዋን እባክሽን ይህንን ምግብ ስሪልን እያልን እግራችንን ሰቅለን መስተናገድ እንችል ነበር። ስለዚህ እንኳን ተቃጠለ።
አሁን ታዲያ እንደሚባለው ከሌለ አሁን የምትኖሩበት ቤት ራሱ የእናንተ መሆኑን ሙሉ በሙሉ እርግጠኛ መሆን ይከብዳል።
በመንግስት ተቋማት የሚገኙ ቁርጥራጭ ብረቶችና ከአገልግሎት ውጭ የሆኑ ተሽከርካሪዎች ያለ ጨረታ በሽያጭ እንዲተላለፉ ተወሰነ። ምን አለሽ ተራ እኮ ለዚህ ለዚህ ነው ጥሩ። ጨረታው ድሮም አያስፈልግም። በኋላ ላይ ይህንን ጊዜ ስናልፈው ብረት ሸጠን ነው እዚህ የደረስነው ለማለት ይመቸናል።
ከተማችን ላይ ሌላ ተጨማሪ አንድ ሰልፍ አገኘን ማለት ነው። መቼም የከተማችን ቁራሌዎች ይህንን ዜና ሰምተው ዝም አይሉ። ሰፈር ለሰፈር በመዞር ቲታነስ ከሚያስይዝ ብረት ጋር ከመታገል ትንሽ ያርፋሉ። መቼም እንደ ቆሬ ያለው ምስጋና ቢስ ስራ የለም እኮ። የዛገ ብረት ቆርጦህም፣ የገዛሁት የብረታ ብረት ፓኬጅ ውስጥ ፈንጂ ይኖር ይሆን የሚል ስጋት ተሸክመህም፣ እንደገና ደግሞ ሻጩ በዋጋ ጎድቶኝ ይሆን በሚል መላምት ይረግማቸዋል። እንደውም ለጨዋታ አልን እንጂ እነኚህን ቁርጥራጭ ብረቶችና ከአገልግሎት ውጭ የሆኑ ተሽከርካሪዎች ያለ ጨረታ በሽያጭ እንዲተላለፉ መንግስት የወሰነው ለብረት አምራች ኢንዱስትሪዎች ነው። ግን እኮ እንኳንስ ከአገልግሎት ውጭ የተባሉት ይቅርና ከተማችን ላይ ያሉት አንዳንድ አሮጌ ተሽከርካሪዎች ራሱ መኪኖች ለማለት ይከብደናል። የእነሱስ ተራ መቼ ይሆን ግን? እውነቴን እኮ ነው። ከተማው ላይ ባሉት አሮጌ መኪናዎች ምክንያት እድሜያቸው ከሚያጥር እነሱንም ሰብስበው ወስደው ማንኪያም ሹካም ከፈለጉ ቁልፍ መያዣም አድርገው ያምጡልን። እሱ ይሻለናል።
በህንድ መንገድ እንዲሰራላቸው ጠይቀው ምላሽ ያላገኙ ነዋሪዎች በአንድ ሌሊት የመንገድ ባለስልጣን ሰራተኞችንና የግንባታ ቁሳቁስ በማገት ማሰራታቸው ተሰማ። እኛ ጋር አንድ ቀን መብራት ቢጠፋ ኤሌክትሪክ ገመዱን ሰርቆ የሚቀራመተው ብዙ ነው። እነዚህ ሰዎች ግን አሁን አበል እየታሰበላቸው በየሀገሩ የዞሩ ማገት ይኖርባቸዋል። ሲደነግጡ ግን መንገዱን እንዴት በአንድ ቀን እንደሚጨርሱ ልብ እያላችሁ። ህዝብ ሲያስደነግጠውና መንግስት ስራ ሲለው እኩል ተነሳሽነት የለውም።
በእርግጠኝነት እነዚህ ታጋቾች የሚከፋቸው መንገዱን ስለሰሩ ሳይሆን የ overtime የሚከፍላቸው ስለሌለ ነው። ይህ መንገድ እዚህ ሀገር ቢኖር ማገት ጋር አይደርስም ነበር። ወጣቱ ነው የሚጠግናት። ችግሩ ግን መንገድ ከተሰራበት ዋጋ በላይ ክፈል ተብለህ ስትጠየቅ ነው። መንግስት ስሩ ቢላቸው 3 ዓመት የሚፈጅ መንገድ እኮ ነው በአንድ ቀን የጨረሱት። እንደውም በሪቫንና በመቀስ መቆረጥ ያለበት ይሄ ፕሮጀክት ነው። አሁን ይሄ መንገድ ያሰራው ሰፈር እንዴት በመንግስትና ባለስልጣናት እንደሚጠመድ አስቡት። ቢሮ ገብታችሁ ሰውየው እንደተሳሳተ ስትነግሩት ስራዬን እየነገርከኝ ነው የሚሉትንም እነዚህንም ቢያግቱልንና ምን እንደሚሉ ብንሰማ ጥሩ ነበር።
አብረናቸው የነበርነው ፍቅርና ጄሪ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ። ቁጭ በል። ምን ነበር?
ዜና ላይ ዩኒቨርሲቲያችሁ ዲግሪ እንደሚሸጥ ሰምቼ ነበር።
ከየት ነው የመጣኸው አንተ?
ከአዲስ አበባ ነው የመጣሁት።
እና ዜናው አዲስ አበባ ድረስ ደርሷል ማለት ነው። ይገርመሃል፣ promotion ለመስራት ብዙ ለፍተናል። እዚህ ደርሶ ማየት ደስ ይላል።
እኔ እንኳን ዜናውን የሰማሁት በ negative መንገድ ነበር።
የዋህ ነህ። እውነትም ዲግሪ ያስፈልግሃል። እኛ ዓላማችን በመጥፎም ይሁን በጥሩ ሰው ጋር መድረስ ነው። ለምሳሌ ስደት በጥሩ ሲተዋወቅ ሰምተህ ታውቃለህ?
አይ፣ አላውቅም።
እሺ፣ ቴሌቪዥን ላይ በስደት የገቡ ሰዎች interview ሲደረጉ ሰምተህ ታውቃለህ?
አላውቅም።
ግን ሞክረው ያልተሳካላቸውን ሰዎች እንሰማለን። አየህ፣ ይሄ promotion ነው።
ይገርማል። አሁን ገና ገባኝ። ታዲያ ዲግሪ ያገኛሉ?
ሞልቷል። ከአንተ የሚጠበቅብህ መግዛት ነው።
በዶክትሬት አለ?
ቀልደኛ ነህ። በዶክትሬት ቢኖር ለራሴ አልገዛውም። Accounting ይመቻል።
አይ፣ ባይሆን በ engineering እንኳን አለ።
እሱም አለ። ስራ አታገኝበትም ብዬ ነው እንጂ።
አይ፣ ለስራው አታስቢ። እኔ አዲስ አበባ ስራ አለኝ። ዲግሪውን የፈለግኩት ለድግስ ነው።
በቃ ለድግስ ነው 20,000 ብር የምታወጣ?
አዎ፣ ለገንዘቡ አታስቢ። ግማሹን በድግስ ስጦታ መልሰዋለሁ።
እንደውም አንተ ኢኮኖሚክስ ነው መግባት ያለብህ።
አይ፣ engineering ይሻለኛል።
እሺ ካልክ እዚህ ላይ ፈርም። ያው ተጨማሪ ሰው ካመጣህ ደግሞ discount ይኖረዋል።
እሺ፣ በጣም ነው የምትገርሙት። የቢዝነስ ዩኒቨርሲቲ ናችሁ።
እንግዲህ ምን ታደርገዋለህ? መንግስት ራሳችሁን ቻሉ ብሏል። እንደዚህ ተፍ ተፍ ካላልን ተማሪዎችን ምን ልናበላቸው ነው?
በጣም ነው የሚገርመው።
እናንተ አስተዋውቁን እንጂ ገና deliver ማድረግ እንጀምራለን።
ኧረ ደስ ይለናል።
ስራ አይናቅም። ሱቅ በደረቴም ቢሆን ሰርተን እንወጣዋለን።
እንዴ፣ ዲግሪውን ነው ሱቅ በደረቴ ላይ የሚሸጡት?
ምን አለበት የሚገዛ ይኑር እንጂ።
ይገርማል።
በቃ ነገ ጠዋት መጥተህ መውሰድ ትችላለህ። ምንም እንዳታስብ።
በጣም አመሰግናለሁ።
እናንተም ማስደሰት ምርጫችን ሳይሆን ግዴታችን ነው።
በሶማሌላንድ ሊካሄድ የነበረው ፕሬዝዳንታዊ ምርጫ በ technical እና በ financial ምክንያቶች ለ9 ወር ተራዘመ። ይህንንም በማስመልከት የሀገር ውስጥ ቃል አቀባይን ይዘናት ቀርበናል።
ቆይ አንዴ። በዚህ ዙር አንደኛ ታዛቢ እኔ ነኝ። ያው ለሶማሌ ምርጫ ከኔ በላይ ፊት የሚያደርግ የለም ብዬ ነው።
የኬንያ ምርጫን ታዝበሻል እንዴ?
አልጠሩኝም። ምርጫው ፍትሐዊና ታማኝነት እንዲኖረው የፈለጉ አልመሰለኝም።
አንቺ ስላልጠራሽ ነው ምርጫው ፍትሐዊ ከመሆን የሚያግደው? አንቺ ብትጠሪ ምርጫው ፍትሐዊ ይሆን ነበር ነው አባባልሽ።
ምን ጥያቄ አለው? እኔ በሰራኋቸው ምርጫዎች ላይ ማየት ትችያለሽ። አንድም ሙስና ተሰርቶ አይታወቅም። የሀገር ውስጥ ቃል አቀባይ አልተጠራችም ማለት ሲጀመር ምርጫው ተጭበርብሯል ማለት ነው። ምክንያቱም ከእሷ የተሻለ ለታዛቢነት የሚመጥን ሰው ስለሌለ።
በጣም እያስገረምሽን ነው። ከዚህ በፊት ምን ምን ምርጫዎችን መርተሻል?
በጣም ብዙ ናቸው። እንዲህ ነው ብዬ በቁጥር መናገር ይከብዳል።
መቼም በብዛት የውጭ ሀገር ምርጫዎች ናቸው አይደል?
የሀገር ውስጥ ናቸው። በእርግጥ የሀገር ውስጥም ሆነው ህዝቡ ዝቅተኛ ግምት የሚሰጣቸው አይነት ምርጫዎች ናቸው።
አልገባኝም። በግልጽ የምን የምን ምርጫዎችን መርተሻል?
ብዙ ቦታዎች። ለምሳሌ የእድር ሊቀመንበሮች ሲወዳደሩ እኔ ነኝ ወገቤን አስሬ ያስመረጥኳቸው።
በዚህ ልምድ ነው አልጠሩኝም ስትይ ነበረው?
ዋናው ባለሽበት ዘርፍ መመስገኑ ነው። ስላልፈለግኩ ነው እዛ አስመርጨው የሚጎርፍልኝን።
ብር ነው የሚጎርፍልሽ?
ምርቃት። የሚጎርፍልኝን ምርቃት ማን በነገረሽ? እሱ ይበልጥብኛል።
ሶማሌላንድ ሊካሄድ የነበረው ፕሬዝዳንታዊ ምርጫ የተራዘመው በ financial ችግር እንደሆነ ታውቋል።
ጭራሽ ብር የላቸው። ለዚህስ እንኳንም አልጠሩኝ። እኔ ደግሞ እንደ ኬንያ ምርጫ ብር ይበተናል ብዬ ሰፍ ማለቴ።
የሀገር ውስጥ ቃል አቀባይ ምርቃት እንጂ ብር አልፈልግም ስትይን ነበር።
እኔ እኮ የተጋነነ ሙስና አልፈልግም ነው እንጂ ያልኩት ብር አልፈልግም አላልኩም። እንቅልፍ እያዳፋኝ የምሰበሰበው ለምርቃት ነው እንዴ?
ምናልባት ከ9 ወር በኋላ አንቺ እንደምትፈልጊው ገንዘብ በገንዘብ ሊሆኑ ይችላሉ።
እኮ በ9 ወር?
አዎ፣ በ9 ወር እኮ በጣም ብዙ ነው፣ በተለይ አንድን ሀገር ለሚመራ መንግስት።
በ9 ወር መፍጠር የሚቻለው ልጅ ብቻ ነው። በ9 ወር ሀብታም መሆን ቢቻል ምን ትሰሪያለሽ?
ተቃዋሚዎች የሶማሌላንድ መንግስት ምርጫውን ለማራዘም አቅዷል የሚል ክስ ማቅረባቸውን ተከትሎ በመቶዎች የሚቆጠሩ ሰዎች ለተቃውሞ አደባባይ መውጣታቸው ይታወሳል።
እኔ የሚያሳዝኑት የትም ሀገር ተቃዋሚዎች አንድ ናቸው እንዴ! የትም ሀገር አንቺ የመረጥሽው አስተዳድሮሽ አያውቅም። አንቺን የሚመርጡሽ ናቸው የሚያስተዳድሩሽ።
ያልሽው ነገር አልገባኝም።
ሊገባሽ አይችልም። ከባድ ቅኔ ነው። አማርኛ አስተማሪ ተማሪዎችን ሲጠምድ የሚሰጠው የቅኔ ከባዱ ፈተና ነው።
እኮ አንቺ ያወራሽው ቅኔ ነው?
በሚገባ። ከመክበዱ የተነሳ ጭራሽ አልሰማሽኝም አይደል?
ከሀገር ውስጥ ቃል አቀባይ ሊዲያ ጋር የነበረን ቆይታ ይህንን ይመስላል። ስለተከታተላችሁን እናመሰግናለን።